ክቡራትና ክቡራን ተመልካቾቻችን፣ የአርት ስፖርት highlight ዝግጅታችን ወደ ውጭ ጉዳይ ያልፋል። በሚቀጥሉት ሳምንታት የአውሮፓ የውስጥ ሊግ ውድድሮች አይኖሩም። በዚህ ሳምንት ግን አለ። ለምን? Next week ላይ የ international ጨዋታዎች ነው የሚኖሩት። የሀገራት የብሔራዊ ቡድኖች ጨዋታ ነው። የአውሮፓ የውስጥ ሊግ ውድድሮችን ከእንግሊዝ ብንጀምርስ በጋሻው?
እኔ አስቶን ቪላ ከማንቸስተር እንዳትለኝ እንጂ ጀምር።
በጣም ጥሩ። የእንግሊዝ ፕሪሚየር ሊግ የሰባተኛ ሳምንት መርሃ ግብር ነገ ቅዳሜ ቀጥሎ ይካሄዳል። ነገ ቅዳሜ ቀጥሎ ሲካሄድ ውድድሮቹን እንመልከትና ወደ ጨዋታዎቹ ትንታኔ እናልፋለን። ቀን 8:30 ላይ በሴልኸርስት ፓርክ ስቴዲየም ክሪስታል ፓላስ ከሊቨርፑል የሚያደርጉት ጨዋታ የውድድሩ የመክፈቻ ጨዋታ ይሆናል። በፕሪሚየር ሊጉ ሁለቱ ቡድኖች ከዚህ ቀደም በነበራቸው ግንኙነት ባለፈው ዓመት ክሪስታል ፓላስ ሊቨርፑልን አንፊልድ ላይ 1-0 በሆነ ውጤት ማሸነፍ የቻለበት አጋጣሚ አነጋጋሪ ነበር። እንደምታውቀው አሰልጣኝ የርገን ክሎፕ ይሄ ሽንፈት የስንብታቸው ሰሞን ላይ የነበረ ወይም ደግሞ እንደሚሰናበቱ ከታወቀ በኋላ ያጋጠመ ሽንፈት እንደነበር ይታወቃልና ሊቨርፑሎች ምላሽ ሊሰጡ ይችላሉ የሚለው ነው። ሴልኸርስት ፓርክ ስቴዲየም ላይ በመጀመሪያው ዙር ሊቨርፑል 2-1 ያሸነፈበት አጋጣሚ እንዳለ ይታወሳል። ሊቨርፑል በአውሮፓ ቻምፒየንስ ሊግ ቦሎኛ ላይ ያስመዘገበው ድል እንዲሁ በቀደም ዕለት ወይም ከትላንት ወዲያ የነበረው ድል ነው። አሌክሲስ ማካሊስቴር እና ሞሳላ አስደናቂ ግብ አስቆጥሯል።
አስደናቂ ጎል።
እንቅስቃሴውም አሪፍ ነበር። በጋሻው ጸጉር አልባው አርኔ ስሎት ወደ ሊቨርፑል ከመጡ በኋላ ሊቨርፑል በዝምታ ውስጥ እየተገነባ ያለና አስጊ ቡድን እየሆነ ያለ ነው ሲሉ በርካቶች ሀሳባቸውን እየሰጡ ይገኛሉ። እዚህ እንደምመለከተው በፕሪሚየር ሊግም ሆነ በሁሉም ውድድሮች ከአምስት አምስት አሸንፏል። 100% ስኬት ነው። የሚያሸንፍበት መንገድ ደግሞ ለአርኔ ስሎትና ለሊቨርፑል አሁንም በቡድን ግንባታው ሂደት ላይ ጥሩ ነው እየተባለ ይገኛል። ያው አንድ ለምሳሌ መጀመሪያ ላይ የያዝከው base ነው አይደል ወደ ትልቁ የሚሄደውና የየርገን ክሎፕ የሰሩትን መሰረት አላናጉትም። የርገን ክሎፕ በሰሩት መሰረት ላይ ግንባታውን በሳቸው እቅድና በሳቸው አካሄድ ኢንጂነርነት እየመሩት ነው ብለው በርካቶች ሀሳብ ይሰጣሉ። ሊቨርፑል ጥሩ አቋም እያሳየ ይገኛል። ተጋጣሚያቸው ክሪስታል ፓላስ እንደተጠናቀቀ የውድድር ዘመን ወጥ አቋም የለውም። On and off ነው። ተሸንፏል በኤቨርተን ከዚህ ጨዋታ አስቀድሞ።
በኤቨርተን
ከዛ በፊት ከማንቸስተር ዩናይትድ ጋር አቻ ወጥቷል። እንዲሁም QPRን በ EFL ዋንጫ ያሸነፈበት አጋጣሚ እንዳለ ይታወቃልና የሁለቱ ቡድኖች ጨዋታ የሳምንቱ የመጀመሪያ ጨዋታ ይደረጋል። ምትለዋለህ የምትጨምረው እዚህ ላይ?
የምጨምረው እኔ ክሪስታል ፓላስ ዛሃን ካጣ በኋላ የሆነ ነገር የጎደለው ይመስለኛል። ብዙ ጊዜ በክንፍ በምንም 16 ከ50 ውስጥም የሚያስጨንቅ ቡድን ነበረ። አሁን በኤቨርተን ጨዋታ ላይ 2-1 ነው የተሸነፈው። እዛ ጨዋታ ላይ እርግጠኛ ክሪስታል ፓላስ ያሸንፋል ያልገመተ ሰው አልነበረም፣ ግን ተሸንፎ ወጣ። ስለዚህ አሁን ሊቨርፑል ትንሽ አስቸጋሪ ቡድን ይገጥመዋል፣ ነጥብ ላለመጣል የሚደረገው ጨዋታ።
አርሰናል ከሳውዝሃምፕተን የሚያደርጉት የመድፈኞቹና የቅዱሳኑ ጨዋታ ነገ 11 ሰዓት ላይ በኤምሬትስ ስቴዲየም ይደረጋል። የአሰልጣኝ ሚካኤል አርቴታ አርሰናል እጹብ ልትለው በምችለው ልኬት ነው እየተጓዘ የሚገኘው። በአውሮፓ ቻምፒየንስ ሊግ ላይ ድል ቀንቶታል። በጣም ጥሩ የሚባል ብቃትን አሳይቶ ነው ማሸነፍ የቻለው። እንዲሁም ደግሞ ከሳውዝሃምፕተን ጋር የሚያደርገው የነገ 11 ሰዓት ጨዋታ ተጠባቂ ነው የሚሆነው። በአርሰናልና በሳውዝሃምፕተን መካከል ያለውን የመጨረሻ ግንኙነት ስንመለከት በ2021 ነው የተገናኙት። እዚሁ ስቴዲየም ላይ በፕሪሚየር ሊጉ 3-3 በሆነ አቻ ውጤት ነበር ጨዋታቸውን ያጠናቀቁትና ዘንድሮስ ምን ይጠበቃል የሚለው ወይም ደግሞ በዚህ ጨዋታስ ምን ይጠበቃል የሚለው ትልቁና መነጋገሪያው ጉዳይ ነው። በአርሰናል ቤት በርከት ያሉ ጉዳቶች አሉ። ኦሌክሳንደር ዚንቼንኮ፣ ማርቲን ኦዴጋርድ እንዲሁም ደግሞ ቶሚያሱን የመሳሰሉ ተጫዋቾች በጉዳት ስማቸው ይገኛል። ግን በአጭር ጊዜ ወደ ጨዋታ ሊመለሱ ይችላሉ የሚለውም ግምት አለ። አርሰናል ከቅርብ ዓመታት ወዲህ በተለይ 2021 ላይ የ set piece አሰልጣኝ ወይም ደግሞ የቆሙ ኳሶች አሰልጣኝን ወደ ቡድኑ ከቀላቀለ በኋላ ተሻጋሪ ኳሶችን እያስቆጠረ ይገኛል። በተከታታይ ሶስት ጨዋታዎች ሊጉ ላይ የተሻገሩ ኳሶችን አስቆጥሯል። ሁለቱን ጋብርኤል ማጋሌሽ እንደሆነ የቅርብ ሳምንታት ትዝታችን እንደሆነ ይታወቃልና ከሳውዝሃምፕተን ምን ይጠበቃል?
አርሴናል ሁሉንም መጫወት እንደሚችል በደንብ አሳይቶናል። መከላከልም ከፈለገ እንደ ሞሪኖ መከላከል እንደሚችል፣ ማግባት ማጥቃት ከፈለገ ማጥቃት እንደሚችል፣ ጎል ማግባት እንደሚችል አሳይቶናል። ሲጠቃ መከላከል ይችላል፣ ሲያጠቁት ደግሞ ማግባትም ይችላል። ይህንን ነገር አጠንክሮ የያዘው አርቴታ የተሻለውን ቡድን እየገነባ ነው ያለው። በስህተት የሚጥለው ነጥብ ባለፈው ውድድር ላይ ዋንጫ ሰጥቶታል። ያንን ለማረም ሁሉንም ያለውን ነገር ስለሚጠቀም የተሻለውን አርሴናል እናያለን።
ሌስተር ሲቲ ኪንግ ፓወር ስቴዲየም ላይ ኤፍሲ በርማውዝን ይገጥማል። ማንቸስተር ሲቲ ከፉልሃም ኢቲሃድ ስቴዲየም ላይ ባለፈው ሳምንት በኒውካስል አቻ ወጥቷል። አሰልጣኝ ፔፕ ጋርዲዮላ ሁለት የአማካይ ስፍራ ተጫዋቾች በቡድን ውስጥ ከሌሉ፣ ball carry የሚያደርጉ ተጫዋቾች ከሌሉ፣ የቡድኑን tempo balance የሚጠብቁ ከሌሉ ይቸገራል የሚል ሀሳብ ተሰጥቷል። በተለይ ከኒውካስሉ ጨዋታ በኋላ ሮድሪ ረዘም ላለ ጊዜ ወይም ደግሞ season ኑን ሙሉ ከሜዳ ውጭ ነው። የኬቨን ደብሮይነ ጉዳትም እንዲሁ አስቸጋሪ ሆኖ ነበረ። እነኚህ ሰዎች በሌሉበት ማንቸስተር ሲቲ ምን ሊመስል እንደሚችል አይተናል። ፉልሃም ይከብደዋል በሜዳው።
አሁን የምፈራው ጋርዲዮላ በትሩን ፉልሃም ላይ እንዳያሳርፍ ነው። ያለውን ነገር ነው የሚጠቀመው። ለምን የጣላቸው በተከታታይ የጣላቸው ሁለት ሁለት ነጥቦች ከባድ ነው ለሱ። ስለዚህ ያለውን ነገር ነው የሚጠቀመው እንጂ እንደ ቀልድ የሚታይ ጨዋታ አይደለም። ፉልሃም ጥሩ ትልቅ ቡድን ነው፣ ግን ጋርዲዮላ ያለውን ነገር ተጠቅሞ በትሩን የሚያሳርፍበት ክለብ ፉልሃም ይመስለኛል።
በትክክል ይህንን ሀሳብን የሚያጠናክረው በተጠናቀቀው የውድድር ዘመን ክራቫን ኮቴጅ ላይ አቅንቶ 4-0 አሸንፎታል ባለፈው ግንቦት ላይ። እንዲሁም ደግሞ በመጀመሪያው ዙር ውድድር ኢቲሃድ ስቴዲየም ላይ መስከረም 2 ቀን 5-1 አሸንፏል። በአንድ season 9 ጎሎችን ፉልሃም መረብ ላይ ማዝነብ ችሏል እና ፉልሃም አንድ ጎል ብቻ ነው ማስቆጠር የቻለውና ተጠባቂ ጨዋታ ተደርጎ የሚነሳ ነው። ኤቨርተን ከኒውካስል ምሽት 1:30 ላይ ይሄ ጨዋታ ጉዲሰን ፓርክ ስቴዲየም ላይ ይደረጋል። እሁድ አስቶን ቪላ ቪላ ፓርክ ላይ ማንቸስተር ዩናይትድ ከአስቶን ቪላ የሚያደርጉት ጨዋታ ተጠባቂ ነው። ኤሪክ ቴንሃግ የማርያም መንገድ ተሰጥቷቸዋል። ይሄ የማርያም መንገዱ መካከል አንደኛው ይሄ ጨዋታ ነው። በዚህ ጨዋታ ላይ የሚያስመዘግቡት ውጤት ሰውየው ይኑሩ አይኑሩ የሚለውን ከሚወስኑና decisive ከሆኑ ጨዋታዎች መካከል አንደኛው ነው እየተባለ ይገኛል። ሁለቱ ቡድኖች ባደረጉት እንቅስቃሴ ቪላ ፓርክ ላይ ዩናይትድ ባለፈው የካቲት ወር 2-1 አሸንፏል። ኦልድትራፎርድ ላይ 3-2 አሸንፏል። Last season 100% የማሸነፍ ስኬቱ የዩናይትድ ነበር። ዘንድሮ ይሆናል። ኡናይ ኤምሪ በአውሮፓ ቻምፒየንስ ሊግ ባየር ሙኒክ ላይ ያልተጠበቀ ድል ያስመዘገበ ቡድን ይዘዋል።
ግን ምን እንደሆነ ታውቃለህ? ይሄ የእድሜ ማራዘሚያ ነው። እንደዚህ አይነት ነገር ደግሞ ለቴንሃግ ይሆነዋል። እርግጠኛ ነኝ በሆነ ነገር አድርጎ ይህንን ጨዋታ ያሸንፍና ከዛ እድሜ ማራዘሚያው ይቀጥላል። መወገድ ግን የነበረበት ቴንሃግ ዛሬ አልነበረም። አሁን ለአስቶን ቪላ ጨዋታ ራሱ መድረስ አልነበረበትም። ተቃውሞ ግን ለምን እንደሆነ አላውቅም። እነ ሶልሻየር እኮ ይዘውት ይህን ቡድን የዚህን ሁሉ ነጥብ መጣል አላጋጠማቸውም። ግን ለዚህ ሰውዬ የዚህን ያህል ትዕግስት መስጠት ካሳ ላለመክፈል ነው።
የግል ጸብ አለባቸው።
አይ
Banner ይዤ ልቃወም አልክ እኮ፣ ቴንሃግ out ልበል አልክ።
አይ ብዙ ደጋፊዎች አንተን ጨምሮ ትላለህ። ብዙዎቹ በጣም ነው የሚያበሳጨው። በማይሆን ነገር ሲሆን ትናደዳለህ። ብዙ ስራ የፈቱ አሰልጣኞች አሉ። ለሶልሻየር ለምን የዚህን ያህል እድል አልተሰጠውም? የዚህን ያህል ሰፊ ስህተት የሚሰራ አሰልጣኝ ለምን እንደዚህ
ትልቁ ጥያቄ ማንቸስተር ዩናይትድ በለውጥ ላይ ነው የሚገኘው። ሰር ጂሚ ራትክሊፍ እና ድርጅታቸው ኢኖስ የቡድኑን ድርሻ የበላይነት ከያዙ በኋላና ወደ ቡድኑ ባለቤትነት ከመጡ በኋላ ዩናይትድን በተቻለ መንገድ ለመቀየርና ሪፎርሙ ከፍ ብሎ እንዲሄድ ነው። እኔ ሁሌ አንድ ብለው ነገር አለ። ድሮ ፖለቲካ ዜናዎች ሰራ በነበረበት ጊዜ አጀንዳ 2063 የሚባል ነበረ። የአፍሪካ ህብረት ያወጣው አጀንዳ 2063፣ አፍሪካ ምድር ላይ አንድም የጥይት ድምፅ አይሰማም ይላል አጀንዳው። ግን ምድር ላይ ስትመለከተው እንዳለ ነው። እና ማንቸስተር ዩናይትድም ቤራዳ አንድ ነገር አስቀምጠው ነበረ። በ2028-29 ዩናይትድ ሻምፒዮን ይሆናል፣ ምክንያቱም 150ኛ ዓመታችንን ስናከብር ፕሮጀክት 150 ይሳካል አሉ እና አጀንዳ 2063 ጋር ተመሳሰለ ለማለት ነው።
ተመሳሰለ
እና ዩናይትድ ሪፎርሙ አሁንም በቢሮ ላይ ያለው ሪፎርም እና በሜዳ ላይ ያለው ሪፎርም ግራ ለግራ እየሄዱ ነው። አሰልጣኝ ኤሪክ ቴንሃግ እንግዲህ የቪላው ጨዋታ ወሳኝ ነው የሚሆነው። ቪላ ፓርክ ላይ ይህን ቡድን ይገጥማሉ። የኡናይ ኤምሬ ቪላ ፓርክ ላይ የኡናይ ኤምሬው አስቶን ቪላ ዩናይትድን ሲገጥም በትልቅ መነሳሳት ነው። ባየር ሚዩኒክ እና አስቶን ቪላን በአንድ መለኪያ ሚዛን ላይ ብታስቀምጣቸው በዓለም እግር ኳስ በተለይ ደግሞ እንደ አውሮፓ ቻምፒየንስ ሊግ ባሉ የእግር ኳስ ውድድሮች ላይ በሀና በፖ መካከል ያለ ልዩነት ነው ያላቸው። ይሄ ቡድን ባየር ሚዩኒክን በአዲሱ format ቻምፒየንስ ሊግ ውድድር 1-0 አሸንፎ ነው የመጣው። በጣም ትልቅ መነቃቃትን ይፈጥራል። ፕሪሚየር ሊጉ ላይ ደግሞ ባለፈው የውድድር ዘመን አርሰናልን ከሻምፒዮንነት መንገዱ ያናጠበው አንደኛው አስቶን ቪላ እንደሆነ ይታወቃል። ስለዚህ ዩናይትድ የፊታችን እሁድ ትልቅ ፈተና ሊገጥመው ይችላል የሚሉ ሀሳቦች እየተሰጡ ነው የሚገኙት። ብሩኖ ቦርጌስ ፈርናንዴዝ ብዙዎች አይስማሙም በዚህ ሀሳብ።
እኔን ጨምሮ።
እሱ የቡድኑ ተሸካሚ ነው ይላሉ።
እኔ ግን የቡድኑ ጠንቅ ነው ከሚሉት መካከል እየሆንኩኝ ነው። አንተስ?
እኔም ያንተን ነው የምጋራው። ለምን እንደሆነ ታውቃለህ? እሱ ሲኖርና ሳይኖር እኩል አይደለም። ባለፈውም ተናግሬያለሁ። ኳሶች ሁሉ ለእኔ እጅ ፎሪ ብቻ ነው የሚቀረው እና ሁሉ ነገር ወደ እሱ የእሱ ወጥቶ እኔ ቀይ ካርዱ ባይነሳና እሱ ወጥቶ አሁን ኦናና ያዳናቸውን ኳሶች አይተህ እንትና ቴንሃግ ካመጣቸው ተጫዋቾች ትልቅ ስራ ሲሰራ የነበረ ኦናና ነው እንጂ በቶተንሃም ጨዋታ ላይ 6 ጎል ምናምን መግባት ነበረበት። ስለዚህ የፈርናንዴዝ መውጣት ቡድኑን የበለጠ ትልቅ ያደርገዋል እንጂ ማንቸስተርን አይጎዳውም። ምን እንደሆነ ግን አላውቅም። ተጣብቀው አልላቀቅም አሉ።
ክቡራትና ክቡራን ተመልካቾቻችን የአርት ስፖርት ላይ ዝግጅታችንን እየተከታተላችሁ ነው። የአውሮፓ የውስጥ ሊግ ቅኝታችን ቀጥሏል። የስፓኒሽ ላሊጋ ጨዋታዎችም እንዲሁ ቀጥለው የሚካሄዱ ይሆናል። እሁድ ምናልባት ቸልሲ ከኖቲንግሃም ፎረስት፣ በጣም በጥሩ አቋም ላይ የሚገኘው ቸልሲ ኖቲንግሃምን ስታምፎርድ ብሪጅ ላይ ይገጥማል። ብራይተን ኤንድ ሆቭ አልቢዮን ከቶተንሃም ሆትስፐር፣ ይህም በጣም ትልቅ ጨዋታ የእግር ኳስን flow ልንመለከት የምንችልበት ተደርጎ ሊቆጠር የሚችል ጨዋታ ነው። የስፓኒሽ ላሊጋ የዘጠነኛ ሳምንት መርሃ ግብር ሌጋኔዝ ከቫሌንሲያ ዛሬ ምሽት 4 ሰዓት ላይ በሚያደርጉ ጨዋታ ይጀምራል። በጋሻው ኤስፓኞል ከማዮርካ፣ ሄታፌ ከኦሳሱና፣ ላስ ፓልማስ ከሴልታ ቪጎ፣ ሪያል ቫያዶሊድ ከራዮ ቫያካኖ፣ ሪያል ማድሪድ ከቪያሪያል የሚያደርጉ ጨዋታ ምሽት ቅዳሜ 4 ሰዓት ላይ የሚደረግ ይሆናል። ወደ ውድድሩ ሲቀጥል ዲፖርቲቮ አላቬስ ሜዳ አቅንቶ ባርሳ ጨዋታውን ያደርጋል። እንዲሁም ሶሴዳድ ከአትሌቲኮ የሚያደርጉ ጨዋታ ይጠበቃል። የስፓኒሽ ላሊጋን ባርሳ በ21 ይመራል። ሪያል ማድሪድ በ18 ሲከተል ቪያሪያል 17 ነጥቦችን ሰብስቧል። ምን ትላለህ ላሊጋው ላይ?
ላሊጋው ላይ የሪያል ማድሪድ በሻምፒየንስ ሊግም ተሸንፎ ነው የሚመጣው። እዚህ ጨዋታ ላይ ሲመጣ ነጥብ ተሸንፎ የመጣ ቡድን ስለሆነ በትራቸውን እንግዲህ ተቀበሉ ነው የምለው።
ቻሉት ነው።
ቻሉት ነው።
የጣሊያን ሴሪኤ ሰባተኛ ሳምንት መርሃ ግብር ዛሬ ምሽት ቀጥሎ ይካሄዳል። 1:30 ላይ ናፖሊ ከኮሞ ይሄ ፕሮግራም እየተላለፈ ባለበት ሰዓት ጨዋታቸውን እያደረጉ ይገኛሉ። ሄላስ ቬሮና ከቬንዛ እንዲሁ ተጠባቂ ነው። ነገ ቅዳሜ ዩዲኔዜ ከሌቼ፣ አታላንታ ከዤንዋ ሲጫወቱ ኢንተር ከቶሪኖ ምሽት 3 ሰዓት ከ45 ላይ ጨዋታቸውን ያደርጋሉ። የፊታችን እሁድ ቀን 7:30 ላይ ካሊያሪ ወደ ቱሪን መጥቶ ጁቬንቱስን ሜዳው ላይ የሚገጥመው ይሆናል። ቦሎኛ ከፓርማ፣ ላሲዮ ከኢምፖሊ፣ ኤሲ ሞንዛ ከሮማ ሲጫወቱ ላቪዮላዎቹ ፊዮረንቲና ኤሲ ሚላንን የሚገጥምበት ጨዋታ ምሽት 3 ሰዓት ከ45 ላይ ይደረጋል። የደርቢ ስሜት ያለው፣ ፉክክሩ ከፍ ያለ እንደሆነ ይታወቃል። በተለይ ላቪዮላ ወይም ደግሞ ይሄ ወይን ጠጅ ማሊያ በማድረግ የሚታወቁት ፊዮረንቲናዎች የጋብርኤል ኡማር ባቲስቱታ ዘመን ኤሲ ሚላንን በዛ ጋ የነበረው ጽንፍ በጣም ከባድ ፉክክር ስሜት እንዲኖር አድርጎ ነበረ እና አሁንም የሚደረገው ጨዋታ እጅግ ተጠባቂ ይሆናል።
ባቲጎል
ምሽት 3 ሰዓት ከ45።
የዛን ያህል ይሆናል። እንደነ ባቲጎል እንደነ ጋቱሶ ዘመን ይሆንላል። ያን የዛን ያህል ስሜት አለው።
የዘጠና
ባቲጎል እኮ ሐውልት ሁሉ የቆመለት ጀግና ነው።
አዎ፣ የዘጠናዎች አፍቃሪም ናፋቂም ስለሆንኩኝ
አይመጣም፣
ያ ዘመን አይመጣም። እግር ኳሱ አድጓል። እውነት ለመናገር ቴክኒኩ፣ ታክቲኩ በጣም ብዙ ነው።
አድጓል።
ግን ደግሞ በጉጉት የምትናፍቃቸው አሁን ሁሉንም ነገር access ማድረግ ስለምችል ይመስለኛል። ያኔ ግን በጉጉት ነው። አሁን ለምሳሌ ባቲጎልን ለማየት ያ ዘመን ላይ ቴሌቪዥን ከሌለ 31 ደቂቃ የአጂፕን highlight አይተህ ነው ባቲጎል ማን ነው ታሪኮቹን እንትን የምትለው እሑድ ምሳ ሰዓት ላይ 120 ከመጀመሩ በፊት።
እሑድ ጠዋት ሄደህ
እና ያ ዘመን በጣሊያን እግር ኳስም አይደገምም። አንተ ያኔ እኮ እነ ዣንሉካ ቪያሊን፣ እነ ራቫናሊን፣ even ታሪቦ ዌስትን በፀጉር ቁርጥ እያልክ ታደንቀው ነበር።
እንትናስ ይሄ ካሪካ እንዲህ እንዲህ እያለ እንዴ።
አዎ፣ እንደዛ ካኒጂያን በጣም ብዙ ተጫዋቾችን የምታይበት ነበረ። የነ ሀጂ እነ ናካታ ሁላ ሳይቀሩ ጃፓን በጣም በትልቁ የምታነሳበት ጊዜ ነበር።
ጃፓን
የጣሊያን ሴሪያ ውድድር አሁንም በርካታ ታሪካዊ ክስተቶችን እያሳየን ይገኛል። ናፖሊ በ13 ሊጉን ይመራል በ6 ሳምንታት ጉዞ፣ ጁቬ በ12 ይከተላል። ሚላን 11 አለው፣ ኢንተርም 11 እንዲሁም ቶሪኖ 11 ነጥቦችን ይዟል። ምትለዋለህ ምትጨምር?
እምልህ የናፖሊ አሰልጣኝ ኮንቴ ነው አይደል?
አዎ፣
ኮንቴ አሁንም እያለ ሩጫውን የሚያስቀጥል የሚመስለኝ።
ተያይዞታል። ኢንዛጊም በወንድሙ ተወስዶበት የነበረውን ክብር ከኢንተር ሚላን ጋር ይዞት እየሄደ ይገኛል። ሊዮኔል አንድሪያስ ሜሲ ከኢንተር ሚያሚ ጋር ታሪክ መጻፍ ችሏል። ላለመውረድ ይታገል የነበረው የሜጀር ሊግ ሶከሩ ተሳታፊ ኢንተር ሚያሚ ሊዮኔል አንድሪያስ ሜሲን እንዲሁም ደግሞ ሌሎች ታላላቅ አውሮፓ አረጃችሁ ብሎ የገፋቸው ተጫዋቾችን በቡድኑ ሰብስበው የአሜሪካ ውድድር ሻምፒዮን መሆን ችሏል። ዋንጫ መደርደሪያው ላይ እንዲያስቀምጥ አስችሎታልና የሳምንቱ ማብቂያ ተደርጎ በትልቁ ሲነገር የነበረ ርዕሰ ጉዳይ ነው። ክቡራትና ክቡራን ተመልካቾቻችን ሳምንቱን በእግር ኳስ ጨዋታዎችና ውድድሮች ዘና የምትሉበት እንዲሆን ተመኘን። በጋሻው አየለና ፋሲረዲ ፕሮግራሙን አቀረብንላችሁ። የፕሮግራሙ ዳይሬክተር ስንታየው ከበደ ነበረ። ከቀሪ የአርትስ ቴሌቪዥን ዝግጅቶች ጋር ሰናይ ጊዜ ተመኘን። ጤና ይስጥልኝ።